ጉሙዝ፣ ጋምቤላ ክልል የተለያዩ ዞኖችና ወረዳዎች በሰዎች ሕይወትና አካል ላይ ጉዳት ያደረሱ ጥቃቶች በመንግስት ኃይሎች፣ በታጣቂዎች፣ በተደራጁ ቡድኖች እንዲሁም ማንነታቸው በውል ባልታወቁ አካላት ተፈጽመዋል።
ሐማስ በትላንትናው ዕለት ባወጣው መግለጫ በፍልስጤም ሉዓላዊ መንግስት እስካልተመሰረተ እንዲሁም ነፃ የሆነች ሀገር እስካልሆነች ድረስ ትጥቅ የመፍታት ፍላጎትም ሆነ እቅድ የለኝም ሲል አስታውቋል።
ሩሲያ በዩክሬን ከርሰን ግዛት ውስጥ በሚገኝ ወሳኝ ድልድይ ላይ ከባድ ጥቃት ስትፈጽም፣ ዩክሬን በአንጻሩ በሩሲያ ሶቺ በነዳጅ ማከማቻ ላይ የፈጸመችው የድሮን ጥቃት ግዙፍ እሳት አስነስቷል። በየጦር አውድማዎቹ የምድር ላይ የእግረኛ ጦር ትንቅንቁም ተባብሶ ቀጥሏል።
ቀለብ የሚቆረጠው እድሜው ለአካለ መጠን የደረሰ ነገር ግን በበሽታ፣ በአካል ጉዳተኝነት ወይም በሌላ አሳማኝ ምክንያት ለሕይወቱ አስፈላጊ ነገሮች ማግኘት ላልቻለ ሰው ቀለብ ሊወሰን ይችላል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን።
በኦሮሚያና በአማራ ክልሎች ባለው ግጭት ሳቢያ በርካታ ንጹሐን ዜጎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ግድያው ታጣቂዎችን ጨምሮ የመንግስት ኃይሎች የተሳተፉበት ስለመሆኑም ኮሚሽኑ ባወጣው ሪፖርት አመላክቷል። በርካታ ዜጎች ታግተው ግድያና አስገድዶ መድፈር እንደደረሰባቸውም ተመላክቷል። ተጨማሪ አለን። በአማራ ክልል በኦሮሚያና በተለያዩ የኢትዮጵያ ክፍሎች በመንግስት ኃይሎችና በታጣቂ ቡድኖች መካከል በተራዘመ የትጥቅ ግጭት አውድ ውስጥ በተፋላሚ ወገኖች የሚፈጸሙ የሰብአዊ መብቶች ጥሰቶች መቀጠላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። በሰዎች ላይ ከሕግ ውጪ ግድያ መፈጸሙን እንዲሁም የሰዎች ሕይወት ማለፉን፣ አካልና በንብረት ላይ ጉዳት መድረሱን የኮሚሽኑ ኮሚሽነር ብርሃኑ አዴሎ ገልጸዋል። እንደ ኮሚሽነሩ ገለጻ ግድያው የተፈጸመው በታጣቂዎች፣ በመንግስት ኃይሎችና ማንነታቸው ባልታወቁ ሰዎች ነውም ተብሏል።
የትጥቅ ግጭት ከሚካሄድባቸው የአማራና የኦሮሚያ ክልሎች በተጨማሪ በልዩ ልዩ ምክንያቶች ግጭቶችና የጸጥታ ችግሮች በሚያገረሽባቸው የማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ቤኒሻንጉል ጉሙዝ፣ ጋምቤላ ክልል የተለያዩ ዞኖችና ወረዳዎች በሰዎች ሕይወትና አካል ላይ ጉዳት ያደረሱ ጥቃቶች በመንግስት ኃይሎች፣ በታጣቂዎች፣ በተደራጁ ቡድኖች እንዲሁም ማንነታቸው በውል ባልታወቁ አካላት ተፈጽመዋል። ድርቅ፣ ጎርፍና የመሬት መንቀጥቀጥ የመሳሰሉ የተፈጥሮ አደጋዎች በሀገሪቱ የተለያዩ ክፍሎች ለሰዎች ሞት፣ የአካል ጉዳትና መፈናቀል ምክንያት ሆነዋል።
በተጨማሪም ከመገናኛ ብዙሃን በተለያዩ የአማራ ክልል አካባቢዎች በመንግስት በኩል የሚደርስ የድሮን ጥቃት ስለመኖሩ የተጠየቁት ኮሚሽነሩ ኮሚሽኑ የድሮን ጥቃት ስለመኖሩ እርግጠኛ እንዳልሆነና የከባድ መሳሪያ ጥቃት ነው ተብሎ መያዙንም አክለዋል።
ድሮን ጥቃት የተባለው በሪፖርታችን ያገኘናቸው የተወሰኑ allegation ኖች አሉ። ወደ ድሮን አሉ የከባድ መሳሪያ ጥቃቶች ናቸው። Confusing ነገሮች አሉ። እንዴት ነው ይሄ ነገር? ድሮን ነው ብቻ በሰማይ እየጮኸ ይመጣል፣ አንዱ ቀድሞ ይመጣል፣ አንዱ ይከተላል የሚል ነገር ምነግርህ አለ። Informally ስታገኝ እንደ አጋጣሚ ወደ ባህር ዳርም ሄጄ ነበር። አንዳንድ ሰዎች አገኝ ምንድን ነው ድሮን ስትሉ ምን በዚህ ከመከላከያ ጋር ባደረግነው ውይይት ይሄ allegation አለ ብለን አንስታለን። የሚዲያ allegation ነው፣ የእኛ የምርመራ ሳይሆን ሁለት case ኦች የመጡ አሉ። ወደ ጥርጣሬ የሚወስዱ ስለሆነ በከባድ መሳሪያ ጥቃት አድርገን ወስደናቸዋል። Effect ኡን አይተናል። ግን መከላከያ አሁንም እያለን ያለው እናሳያቸዋለን ብሏል። የስራ ባልደረቦችንም ጊዜ ሲገኛቸው ወደ እኔ situation room ኣቸው እንዴት ነው፣ accuracy እንዴት ነው፣ እንዴት ነው የሚተኩሱት፣ ቴክኖሎጂውን አናውቅም እና እነዚህን በመረጃ ላይ ተደግፈን incident ኦች ካሉ ማናወጣበት ምንም ምክንያት የለም። ግን ቅድም ያልከው 100 ምናምን ሰው የተባለው በእኛ ደረጃ የደረሰን ነገር የለም።
በኢትዮጵያ የተለያዩ አካባቢዎች የሚካሄዱ የትጥቅ ግጭቶች እንዲሁም የጸጥታ መደፍረስ ሁኔታዎች ዋነኛ የሰብአዊ መብቶች ጥሰት መሆናቸውን ያመላከተው ኢሰመኮ መንግስትን ጨምሮ ሁሉም በትጥቅ ግጭት ውስጥ የሚሳተፉ ተፋላሚ ኃይሎች ፖለቲካዊ አለመግባባቶችን በውይይት ለመፍታት በቁርጠኝነት እንዲሰሩ በአጽንኦት አሳስበዋል። በተለይም በጅምር ላይ የሚገኙት የብሔራዊ ምክክርና የሽግግር ፍትህ ሂደቶች ዘላቂ፣ ሰላማዊና ሰፊ ተቀባይነት ያላቸው ውጤቶችን ለማስገኘት በሚችሉበት አግባብ ተግባራዊ እንዲደረጉ መንግስትና አማራና ኦሮሚያ ክልሎችን ጨምሮ በሁሉም የሀገሪቱ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ወደ ውይይት እንዲገቡ ኢሰመኮ ጥሪውን አቅርቧል።
ከሌሎች ፓርቲዎች ጋር ለመዋሃድና ለመቀናጀት ዝግጁ መሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አስታውቋል። በዚህ ጉዳይ እንዲሁም በሌሎች ጉዳዮች ከተለያዩ የፖለቲካ ኃይሎች ጋር እየተነጋገረ መሆኑንም ፓርቲው አስታውቋል። እሱ ባለጋሻው ተጨማሪውን አዘጋጅቶታል።
በ2013 ዓ.ም በተካሄደው ስድስተኛው ሀገራዊ ምርጫ የሕዝብ ተወካዮች ምክር ቤት መቀመጫዎችን ካሸነፉ ጥቂት ተፎካካሪ ፓርቲዎች መካከል አንዱ የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ለቀጣዩ ሀገራዊ ምርጫ እየተዘጋጀ መሆኑን አስታውቋል። ቀጣዩን ምርጫ ተከትሎ የሚቋቋመው ምክር ቤት የተሻለ ህዝባዊ ውክልና እንዲኖረው የሚያስችል እንቅስቃሴ እያደረግን ነው ያሉት የፓርቲው ምክትል መሪ አርክቴክት ዮሐንስ መኮንን በዚህ ጉዳይ ከተለያዩ የፖለቲካ ኃይሎች ጋር ውይይት እያደረጉ መሆናቸውን ተናግረዋል።
የሀገሪቱን የፖለቲካ አቅጣጫና ሁኔታ ሊወስኑ ከሚችሉ ጉልህ ተሳትፎ ከሚያደርጉ ኃይሎች ጋራ ውይይት ጀምረናል። የተሻለ የምርጫ ድባብ እንዲኖር፣ የተሻለ ዲሞክራሲያዊ ስርዓትን ማስፈን የሚችልና የተሻለ የህዝብ ውክልና ያለው ፓርላማ እንዲመሰረት በቀጣዩ በእኛ በኩል ቀዳሚውን ድርሻ በመውሰድ ይህንን ሌሎች ኃይሎች ጋራ መወያየት ጀምረናል። ጥሩ ፍሬ ያፈራል ብለን ተስፋ እናደርጋለን።
ምርጫ ላይ የሚደረገው ፉክክር በገዢውና በተፎካካሪ ፓርቲዎች መካከል ብቻ የሚደረግ አለመሆኑን የሚገልጹት የፓርቲው ዋና ጸሐፊ ዋሲሁን ተስፋዬ በበኩላቸው የተፎካካሪ ፓርቲዎች መበርከት በራሱ የህዝብ ድምፅ እንዲከፋፈል የሚያደርግ መሆኑን ጠቁመዋል። ተፎካካሪ ፓርቲዎች የተሻለ ውጤት እንዲያስመዘግቡ እርስ በርስ ሊተባበሩ እንደሚገባ አክለው ያነሱት አቶ ዋሲሁን ፓርቲያቸውም ይህንን አስመልክቶ ከሌሎች ፓርቲዎች ጋር እየተነጋገረ መሆኑን አረጋግጠዋል።
እንገባ ጊዜ ፉክክሩም የሆነው ከገዢው ፓርቲ ጋር ብቻ አይደለም። እነዚህ ተፎካካሪ ፓርቲዎች እርስ በርሳቸውም ጭምር ነው የሚፎካከሩት። ያ መሆኑ ደግሞ ድምጽ እንዲባክን፣ መራጩ ህዝብም አማራጩን በትክክል አይቶ እንዳይመርጥ አድርጎታል። ስለዚህ ከተፎካካሪ ፓርቲዎች ጋር ሀሳብ ቢያንስ በተወሰነ በሙሉ ጉዳይ ላይ እንኳን ባይሆን በተወሰነ የሀሳብ መቀራረብ ያለን ፓርቲዎች ተገናኝተን ተነጋግረን ሀሳቦቻችንን አቀናጅተን የሰው ኃይላችንንም resource ኣችንንም የገንዘብ አቅማችንንም አቀናጅተን ወደ ውድድር እንድንገባ ፍላጎት አለን በመርህ ደረጃ። ይሄንን ግን ለማድረግ የኛ ፍላጎት ብቻ በቂ አይደለም እና የሌሎችም ተፎካካሪ ፓርቲዎች ሚና ቀላል አይደለም። እሱን ለማድረግ የተጀመሩ ስራዎች አሉ፣ እየተሰሩ ያሉ ስራዎች አሉ። ግን ውጤቱ
ምንም እንኳን ኢዜማ የሀገሪቱን የፖለቲካ አካሄድ ከሚወስኑ ኃይሎች ጋር እየተነጋገርኩ ነው ቢልም እነዚህ ኃይሎች እነማን እንደሆኑ ግን ከመግለጽ ተቆጥቧል። እየተደረገ ነው በተባለው ንግግር መሰረት ፓርቲው ከሌሎች ፓርቲዎች ጋር ሊዋሃድ አሊያም ግንባር ሊመሰረት የሚችልበት እድል ስለመኖሩ ጣቢያችን ጥያቄ ያቀረበላቸው አቶ ዋሲሁንም ኢዜማ ከሌሎች ፓርቲዎች ጋር ሊዋሃድ አሊያም ቅንጅት ሊመሰረት የሚችልበት እድል መኖሩን ጠቁመዋል።
ችግር አንድ ፓርቲ ብቻ ገዢው ፓርቲም ብቻ ሊፈታው አይችልም የሚል እምነት አለን፣ እንኳን በተፎካካሪ ፓርቲዎች። ስለዚህ ይሄ ግዙፍ የሆነ ሀገር ነው። ግዙፍ የሆኑ ችግሮች አሉበት። መቀናጀት፣ መዋሃድ፣ አቅምን ማጠናከር ወሳኝ ነው ብለን እናምናለን። ሁልጊዜም ክፍት ነን ለመነጋገር፣ ለመቀናጀት፣ ለመዋሃድ። ኢዜማ ከምስረታው ጀምሮ አይተህ እንደሆነ ኢዜማ 7ና 8 ፓርቲዎች ናቸው ኢዜማን የመሰረቱት። ስለዚህ ሌሎችም መጥተው ጠንካራ ድርጅት እንዲፈጠር እንፈልጋለን። 70-80 ፖለቲካ ፓርቲ ሆኖ መድብለ ፓርቲን ስርዓት ማሳያ ነው የሚለው ነገር ብዙም ትርጉም የሚሰጥ አይደለም እና አቅም ያላቸው በጣም ጥቂት ፓርቲዎች፣ ተገዳዳሪ የሆኑ ፓርቲዎች እንዲፈጠሩ እዚህ ሀገር ላይ እንፈልጋለን። ለዛ ደግሞ
ኢዜማ ሰኔ 28ና 29 ቀን 2017 ዓ.ም ባካሄደው ሁለተኛ መደበኛ ጠቅላላ ጉባኤው የፓርቲውን የድርጅት ክንፍ የሚመሩ አመራሮችን መምረጡ የሚታወስ ሲሆን አመራሮቹ ያዋቀሩት ስራ አስፈጻሚ ኮሚቴ በይፋ ስራ መጀመሩን አርብ ሐምሌ 25 ቀን 2017 ዓ.ም በሰጠው መግለጫ አስታውቋል።
ሐማስ በትላንትናው ዕለት ባወጣው መግለጫ በፍልስጤም ሉዓላዊ መንግስት እስካልተመሰረተ እንዲሁም ነጻ የሆነች ሀገር እስካልሆነች ድረስ ትጥቅ የመፍታት ፍላጎት ሆነ እቅድ የለኝም ሲል አስታውቋል። የአዲሲቷ ፍልስጤም ዋና መቀመጫም ኢየሩሳሌም መሆን እንዳለባት ገልጿል። ደምሶች ፈራው።
ሐማስ በትላንትናው ዕለት ባወጣው መግለጫ በፍልስጤም ሉዓላዊ መንግስት እስካልተመሰረተ እንዲሁም ነጻ የሆነች ሀገር እስካልሆነች ድረስ ትጥቅ የመፍታት ፍላጎትም ሆነ እቅድ የለኝም ሲል አስታውቋል። ሐማስ ይህንን ያለው በኳታርና ግብፅ አደራዳሪነት ተካሂዷል በተባለው ቀጥተኛ ያልሆነ ድርድር በኋላ ሲሆን ድርድሩም በዋነኛነት ትኩረቱን ያደረገው በጋዛ ጦርነት የ60 ቀናት የተኩስ አቁም ለማስፈንና የታሰሩትን የመፍታት ስምምነት ላይ እንደሆነ አልጀዚራ ዘግቧል። በሐማስና በእስራኤል መካከል የተካሄደው ይህ ቀጥተኛ ያልሆነ ድርድር ባለፈው ሳምንት የተጠናቀቀ ሲሆን ጉዳዩን አስመልክቶ ሐማስ በሰጠው መግለጫ ገለልተኛና ሙሉ በሙሉ ሉዓላዊ የፍልስጤም ግዛት እስካልተመሰረተ እንዲሁም ኢየሩሳሌም ዋና ከተማዋ የሆነች ፍልስጤም እስካልተቋቋመች ድረስ ትጥቅ አልፈታም ሲል ተናግሯል።
እንደ አውሮፓውያኑ አቆጣጠር ከ2007 ጀምሮ ጋዛን የተቆጣጠረው ሐማስ ስለ ድርድሩ በዝርዝር ያለው ነገር ባይኖርም፣ የአሜሪካ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ማለታቸውን ተከትሎ ይህንን መግለጫ እንደሰጠ ተነግሯል። ዊትኮፍ በጋዛ ለ5 ሰዓት የቆየ ጉብኝት አድርገው የነበረ ሲሆን፣ በዚህ ጉብኝታቸውም በአሜሪካ የሚደገፈውን የጋዛ ሰብአዊ ፋውንዴሽን ከጎበኙ በኋላ በጋዛ ያለውን አሁናዊ የሰብአዊ ድጋፍ ሁኔታዎችን ገምግመናል ብለዋል። ሐማስም ጦርነቱን ለማስቆም እየሰራው ነው የምትለውን አሜሪካና የትራምፕን አስተዳደር በጽኑ ኮንኗል። የአሜሪካ መንግስት የረሃብና ዘር ማጥፋት ወንጀለኛ ናት የሚሏት እስራኤል ሙሉ አጋር ነው በማለት መወንጀሉን ገልፍ ቱዴይ አስነብቧል። እስራኤል ከጦርነቱ ጅማሬ አንስቶ በጋዛ ምድር ላይ እየፈጸመችው ያለውን የማያባራ ጥቃትና ክልከላዎችን ለማቆም ከምታቀርባቸው ቁልፍ ቅድመ ሁኔታዎች መካከል ሐማስ ትጥቁን ይፍታ የሚለው ቅድመ ሁኔታ ዋነኛው እንደሆነ የሚታወቅ ሲሆን፣ ነገር ግን ሐማስ እንደ አሁኑ ሁሉ ከዚህ ቀደምም መሳሪያውን ለመጣል ፈቃደኛ እንዳልሆነ ደጋግሞ ተናግሯል። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት ቢቋረጥም፣ ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላ ባለፉት ጥቂት ቀናት የተለያዩ የአረብ ሀገራት መንግስታትም እንዲሁ ሐማስ ትጥቅ እንዲፈታ አሳስበዋል። የእስራኤል መከላከያ ሰራዊት ሌተናል ጀነራል ኢያል ዛሚር ባሳለፍነው አርብ ዕለት በሰጡት መግለጫ ደግሞ በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ የተደረገውን ቀጥተኛ ያልሆነ ድርድር ካልተሳካ ምንም ፋታ ሳይኖር እስራኤል በኃይል ለማስለቀቅ የምታደርገውን ጥረት አጠናክራ ትቀጥላለች ማለታቸውን ጄሩሳሌም ፖስት ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዚሁ ሀሳብ ጋር ተመሳሳይነት ያለው መልእክት ማስተላለፋቸው ይታወሳል። የትኛውም የፍልስጤም ነፃ መንግስት እስራኤልን ለማጥፋት መድረክ እንደሆነ የሚገልጹት ኔታንያሁ በዚህም ምክንያት በፍልስጤም ግዛቶች ላይ የጸጥታ ቁጥጥር በእስራኤል እጅ መቆየት አለበት ብለዋል። የእስራኤል ምክር ቤትም ይህንኑ ሀሳብ በመደገፍ የሁለት ሀገራት መፍትሄ በሚል በተባበሩት መንግስታት ድርጅት እንዲሁም በተወሰኑ አገራት በኩል እየተንጸባረቀ ያለውን ሀሳብ በመቃወም የኔታንያሁን የውሳኔ ሀሳብ ደግፏል። ይሁን እንጂ አሁን በጋዛ ከሰብአዊ ድጋፍ መታገድ ጋር በተያያዘ የተፈጠረውን ረሃብ እንዲሁም በርካታ ሰብአዊ ቀውሶች የኔታንያሁ አስተዳደር ላይ ከየአቅጣጫው ተቃውሞና ጫናዎች እየበረቱበት እንዲመጡ አድርጓል። የተባበሩት መንግስታት ኤጀንሲዎች በጋዛ ውስጥ ሰው ሰራሽ የሆነ የጅምላ ረሃብ እንዳለ እየወተወቱ ነው። ለዚህም ደግሞ ሁሉንም የእርዳታ አቅርቦቶች ወደ ጋዛ መግባቱን የምትቆጣጠረው እስራኤልን ተጠያቂ አድርገዋል ሲል ሮይተርስ አስነብቧል። እስራኤል በእርዳታ አቅርቦት ላይ ምንም ገደብ እንደሌለና በጋዛ ውስጥ ረሃብ የለም ስትል ብትናገርም፣ ዓለም አቀፍ የሰብአዊ ተቋማትና ዓለም አቀፍ መገናኛ ብዙሃን ይዘውት እየወጡት ያለው መረጃ ግን በጋዛ ውስጥ የሚገኙ ፍልስጤማውያን እጅግ አስከፊ ለተባለ ረሃብና ስቃይ መዳረጋቸውን የሚያሳይ ነው። ካሳለፍነው የግንቦት ወር ወዲህ ቢያንስ 1373 ፍልስጤማውያን ምግብ ፍለጋ ወደ እርዳታ ጣቢያዎች ሲሄዱ መገደላቸውን የተባበሩት መንግስታት የቅርብ ጊዜ አሃዛዊ መረጃዎች ያመላክታሉ። የተባበሩት መንግስታት ድርጅት አብዛኛዎቹ በእስራኤልና በአሜሪካ በሚደገፈው የጋዛ ሰብአዊ ፋውንዴሽን ማከፋፈያ ጣቢያዎች አቅራቢያ በእስራኤል ጦር መገደላቸውን የአልጀዚራ ዘገባ ያሳያል። እስራኤል ሐማስን በእርዳታ ማከፋፈያዎቹ አቅራቢያ ብጥብጥ አስነስቷል በማለት የወነጀለች ሲሆን፣ ወታደሮቿ ሆን ብለው በሰላማዊ ሰዎች ላይ ተኩስ እንደማይከፍቱ በመግለጽ በንጹሐን የፍልስጤም እርዳታ ፈላጊዎች ላይ የተፈጸመውን ግድያ ለማስተባበል ሞክራለች።
የሩሲያ ጦር በኬርሰን የሚገኝ ወሳኝ ድልድይን በመምታት ከባድ ውድመት ሲያደርስ፣ የዩክሬን ጦር በበኩሉ የሩሲያን ድንበር ዘልቆ በመግባት በነዳጅ ማጣሪያ ስፍራዎችና በጦር መሳሪያ ማከማቻዎች ላይ ከባድ ጥቃት ፈጽመዋል። ይህ በእንዲህ እንዳለ ሩሲያ በሐምሌ ወር በዩክሬን ላይ ያደረሰችው የድሮን ጥቃት በጦርነቱ ታሪክ ከፍተኛው መጠን ሆኖ ስለመመዝገቡ ተሰምቷል። ሙሴ ከበደ ዝርዝር አለው።
ሚሳይሎች ያጓራሉ፣ ድሮኖች ሰማዩን እየቀዘፉ ቦምባቸውን ይጥላሉ። ረጃጅም ምሽጎች ይደረመሳሉ፣ መልሰው ይሰራሉ። ወታደሮች የተሰጣቸውን አደራ ለመፈጸም ለሀገራቸው እስከ ሕይወታቸው ፍጻሜ ይፋለማሉ። ከአነስተኛ መንደሮች እስከ ትላልቅ ከተሞች ደግሞ የጦርነቱ ማስተናገጃ ሆነው በተፋላሚ ወገኖቹ ጥቃት እየጋዩ እጅግ እየወደሙ ቀጥሏል። በሩሲያ ዩክሬን ጦርነት ከባዱ ፍልሚያ 1258ኛ ቀኑ ላይ ይገኛል። ዳሩ አሁንም አውዳሚ ግጭቱን የሚያበርድ ማስታገሻ፣ ስቃዩን የሚያስቆም ማርከሻ አልተገኘለትም። ሩሲያ በዩክሬን ከርሰን ግዛት ውስጥ በሚገኝ ወሳኝ ድልድይ ላይ ከባድ ጥቃት ስትፈጽም፣ ዩክሬን በአንጻሩ በሩሲያ ሶቺ በነዳጅ ማከማቻ ላይ የፈጸመችው የድሮን ጥቃት ግዙፍ እሳት አስነስቷል። በየጦር አውድማዎቹ የምድር ላይ የእግረኛ ጦር ትንቅንቁም ተባብሶ ቀጥሏል። የሩሲያ ጦር በደቡብ ዩክሬን ኬርሰን ከተማን ከአጎራባች አካባቢዎች ጋር በሚያገናኝ ትልቅ ድልድይ ላይ ሁለት guided ቦምብ በመጠቀም የፈጸመው ጥቃት ከባድ ጉዳት አድርሷል። በጥቃቱ አንድ ሰው እንደተገደለ የዘገበው ቢቢሲ ለኪየቭ አስደንጋጭ መልእክት ያስተላለፈ ሆኗል ብሏል። በአቅራቢያው ያለው የማይኮሌቭ መንደርም በዩክሬን በሩሲያ ሚሳይሎች ከነደዱ አካባቢዎች መካከል አንዱ ሲሆን ጥቃቱ ሰባት ሰዎች ላይ ጉዳት አድርሶ በርካታ መኖሪያ ቤቶችን ደግሞ እንዳይሆን አድርጎ አፍራርሷቸዋል ይላል ዘገባው። ሩሲያ ቅዳሜ በምስራቅ የዶኔትስክና ኬርሰን ክፍሎች ባደረሰችው መጠነ ሰፊ ጥቃቶች ሰባት ዩክሬናውያን መገደላቸውን ዩክሬን ቀደም ብላ ማስታወቋ ይታወሳል። በጦርነቱ ተደጋጋሚ የሩሲያ ሚሳኤልና የድሮን ውርጅብኝ እያስተናገዱ ከቀጠሉ ከተሞች መካከል አንዷ በሆነችው ኬርሰን ምንም እንኳን ጦርነቱን ሽሽት አብዛኞቹ ነዋሪዎች አካባቢውን ለቀው ቢሰደዱም አሁንም በዚህ ያሉ ቀሪ ከ1800 በላይ ዜጎች በአስቸኳይ ስፍራዎቹን ለቀው እንዲወጡ መታዘዛቸውም ተሰምቷል። በዩክሬን ኬርሰን ከተማ ለሎጂስቲክስ ማስተላለፊያነትና ለነዋሪዎች መሰረታዊ ሸቀጦችን ለማድረስ ቁልፍ ድልድይ እንደሆነ የተነገረለት የኦስትሪቭስኪ ድልድይ ኮራቤል የተሰኘውን ደሴት ከተቀረው የከተማው ክፍል ጋር የሚያገናኝ ነው። ይሁንና ድልድዩ በሩሲያ ጥቃት ክፉኛ መውደሙን የክፍለ ሀገሩ ገዢ ኦሌክሳንደር ፕሮኩዲን አረጋግጠዋል። ከጥቃቱ በኋላ በአካባቢው ምግብና ወሳኝ ነገሮችን ማስተላለፍ ውስብስብና እጅግ ከባድ ሆኗል በማለት ገዢው አደጋ የደረሰውን ተጽዕኖ አስረድተዋል። የዩክሬን ጦር በበኩሉ የሩሲያን ድንበር ዘልቆ በመግባት በሶቺ ግዛት በሚገኙ በነዳጅ ማጣሪያ ስፍራዎች፣ በኢንዱስትሪ ይዞታዎች እንዲሁም በጦር መሳሪያ ማከማቻዎች ላይ ከባድ ጥቃት ፈጽሟል። በኢላቡጋ የሚገኝ የድሮን ማምረቻ፣ በሳማራና ሪያዛን የሚገኝ የነዳጅ ማጣሪያ እንዲሁም በክራስኖዳር ያለ ወታደር የጦር ሰፈር የዩክሬን የድሮን ድብደባ ካስተናገዱ ኢላማዎች መካከል ይገኙበታል። ዩክሬን በሩሲያ ላይ የፈጸመችው በዚህ ጥቃት ግዙፍ የነዳጅ ማጣሪያና ማከማቻ ስፍራ በእሳት ተያይዞም ሲንበለበል ታይቷል። ሩሲያ በደቡብ አቅጣጫ ከዩክሬን ጋር በምትዋሰንበት ስፍራም የተፈጸመው የኪየቭ ተጨማሪ ጥቃት አምስት የሚደርሱ የአክማት ቡድን አባላት መግደሉን ታይምስ ናው በመረጃው አጋርቷል። ለቼቼንያ የመጀመሪያው ገዢ አክማድ ካዲሮቭ ታማኝ ናቸው የሚባልላቸው የቼቼንያ ተዋጊዎች የተዋቀረው የአክማት ቡድን በተለይም የነዳጅ ማጣሪያ ስፍራዎችን በመጠበቅ ሩሲያ በጥቁር ባህር እንዲሁም ከዩክሬንና ጆርጂያ ጋር በምትዋሰንበት ድንበር የሩሲያን ሉዓላዊነት በማስጠበቅ በፕሬዚዳንት ፑቲን ሆነ በሩሲያ መንግስት ላይ የሚነሱ ተቃውሞዎችን በማስታገስ በኩል ትልቅ አስተዋጽኦ እያበረከቱ ያሉ ተዋጊዎች መሆናቸው ይነገርላቸዋል። ቁጥራቸው ከ10 ሺህ እስከ 30 ሺህ የሚገመት ሲሆን ከተቀሩት የሩሲያ ጦር ኃይል አባላት በተለየ መልኩ ልዩ የሆነ የውጊያ ስልጠና የቀሰሙ ናቸው። የሩሲያ ጦር በተለይ ወታደራዊ ተልዕኮችና የውጊያ ዘመቻዎች ላይ የአክማት የውጊያ ቡድን አባላትን በስፋት ይጠቀማል። ከፑቲን አስተዳደር ጋር ትልቅ ቀረቤታ እንዳለው በሚነገረው በአሁኑ የቼቼንያ ገዢው ራምዛን ካዲሮቭ የሚመራው የአክማት ጦር ከ3 ዓመት ከመንፈቅ በላይ በዘለቀው የዩክሬን ጦርነትም በበርካታ የጦር ግንባሮች ተፋልሟል። ይህ በእንዲህ እንዳለ ሩሲያ በሐምሌ ወር በዩክሬን ላይ የደረሰችው የድሮን ጥቃት በጦርነቱ ታሪክ ከፍተኛው መጠን ሆኖ ስለመመዝገቡ ተሰምቷል። ሩሲያ በዩክሬን ከተሞች ላይ የፈጸመችው የድሮን ጥቃት ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ14 እጥፍ ጨምረዋል ሲል አዣንስ ፍራንስ ፕሬስ ዘግቧል። በሐምሌ ወር ብቻ ከ6000 በላይ ድሮኖች በዩክሬን ላይ የተወነጨፉ ሲሆን ጦርነቱ ከተጀመረበት ከየካቲት ወር 2022 አንስቶ ካሉት እያንዳንዱ ወራት ጋር ሲወዳደር መጠኑ ከፍተኛው ነው ተብሏል። እንደ ዩክሬን አየር ኃይል መረጃ ከሆነ ሩሲያ በያዝነው ዓመት ሐምሌ ወር በዩክሬን ላይ የደረሰችው የረጅም ርቀት ተጓዥ የድሮን ጥቃት ከሰኔ ወር ጋር ሲነጻጸር ደግሞ በ16% ብልጫ ያለው ሲሆን የድሮን ጥቃቶቹ በደርዘን የሚቆጠሩ ሰዎችን ሲገድሉ በርካቶቹን ደግሞ አቁስሏል። የአየር ኃይሉ ቃል አቀባይ ዩሪ ኢህናት ቁጥሮቹ በግምት ላይ የተመሰረቱ መሆኑን በማንሳት የሩሲያ የድሮን ጥቃት መጠን ከዚህም ሊልቅ እንደሚችል ገልጿል። በፈረንጆቹ አቆጣጠር ሐምሌ 9 ብቻ ሞስኮ በጦርነቱ ታሪክ ሪከርድ ሆኖ የተመዘገበ 741 ድሮኖችና ሚሳይሎችን በዩክሬን ዋና ዋና ከተሞች ላይ ማዝነቧ ይታወቃል።
ወደ አጫጭር መረጃዎች አለፍን። በሰብአዊ መብቶች ጉዳዮች ላይ ለመስራት በምስረታ ሂደት ላይ የሚገኙ ድርጅቶች ምዝገባ ምክንያታዊ ያልሆነ ረጅም ጊዜ እንደሚወስድ መገንዘቡን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን የአሰራር ስርዓት ማሻሻያ ማድረግ ወይም በጊዜያዊነት ምዝገባ ማቆም በሚሉ ምክንያቶች ምዝገባና ፍቃድ የማግኘት ሂደታቸውን እንደሚያስተጓጉልባቸውና በዚህ ምክንያት እስከ አንድ ዓመት ለሚደርስ ጊዜ ምዝገባ ሳያገኙ የቆዩ መኖራቸውን እንዳረጋገጠ ነው ኢሰመኮ ያስታወቀው። በልማትና በማህበራዊ ፕሮጀክቶች ላይ ያተኮሩ የሲቪል ማህበረሰብ ድርጅቶች ምዝገባ በአግባቡ መከናወን የቀጠለ ሲሆን በሌሎች ዘርፎች ላይ ምዝገባና ፍቃድ ለማግኘት በሂደት ላይ ያሉ ማህበራት ተወካዮች ለምዝገባ በሚያመለክቱበት ወቅት የሰብአዊ መብቶች ተግባራትን ከመርህ ግብሮቻቸው ዝርዝር ውስጥ እንዲያወጡ ባለስልጣኑ የሚጠይቃቸው መሆኑን ገልጸዋል። ግማሽ የሚደርሱ የራይድ ተሽከርካሪዎች የኤሌክትሪክ እንዲሆኑ ለማድረግ እየሰራ መሆኑን ሃይብሪድ ዲዛይን አስታወቀ።
ከባንኮች ጋር በመተባበር የራይድ አሽከርካሪዎች ኤሌክትሪክ መኪኖች እንዲያሽከረክሩ ለማድረግ እየሰራን ያሉት የድርጅቱ ዋና ስራ አስኪያጅ ሳምራዊት ፍቅሩ ይህን ማሳካት የሚያስችል ስትራቴጂ ቀርጸው እየሰሩ መሆናቸውን ጠቁመዋል።
የራይድ አሽከርካሪዎች ደግሞ መኪናቸውን ከ fuel ወደ ኤሌክትሪክ እንዲቀይሩ ከተለያዩ ባንኮች ጋር በማመቻቸት ያንን ስራ እየሰራን ያለ ነው። ስለዚህ ለ green ቦታችን ትልቅ ነው። እንደ 5 ዓመት ስትራቴጂ ይዘን እየሰራንበት ነው ያለ ነው። አዲስ አበባ የካርበን ልቀቷ በጣም የጨመረ ከተማ ናት ተብሎ top ከሆኑት ውስጥ list ተደርጋለች። So ያንን እንግዲህ government ብቻውን አይሰራውም። እኛም እንደ private ድርጅት contribute ማድረግ አለብን ብለን ስላሰብን መኪኖቻቸውን ወደ ኤሌክትሪክ እንዲቀይሩ እየረዳናቸው ነው ያለ ነው። Sizable የሆነ ግማሽ አካባቢ የሚሆኑት አሽከርካሪዎች መኪናቸውን እንዲቀይሩ እየሰራ ነው።
አርቲስት ጥላሁን ጉግሳና ወጣት ሀብታሙ አሰፋ መስራችነት የተቋቋመው ህብረት አምባ የቤቶች ማህበር ለሚያስገነባቸው የመኖሪያ ቤቶች የመሰረተ ድንጋይ አስቀምጧል። ማህበሩ የመሰረተ ድንጋይ ያስቀመጠው በጫካ ሲቲ አቅራቢያ በሚገኘው 6000 ካሬ ሜትር ቦታ ላይ ሲሆን በቀጣይነትም በ20,000 ካሬ ሜትር ቦታ ላይ የመኖሪያ ቤቶች ግንባታ እንደሚያከናውን አስታውቋል። በሺዎች የሚቆጠሩ መኖሪያ ቤቶችን ገንብቶ ለነዋሪዎች የማስተላለፍ እቅድ ያለው የመሰረተ ድንጋይ የተጣለለት የጋራ መኖሪያ ቤት በ3 ዓመት ውስጥ ግንባታው ተጠናቆ ለባለቤቶቹ እንደሚተላለፍም አስታውቋል። በሰሜናዊ ሞዛምቢክ የታጠቁ ቡድኖች በቅርቡ ያደረሱትን ጥቃት ተከትሎ በሐምሌ ወር ብቻ በ10 ሺዎች የሚቆጠሩ ዜጎች ተፈናቅለዋል ተባለ። ይህም ቀደም ሲል በአካባቢ ያለውን አስከፊ ሰብአዊ ቀውስ ማባባሱንና የተገደበውን የእርዳታ አቅርቦቶች ላይ ጫና ማሳደሩን የተባበሩት መንግስታት ድርጅት ገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ እንደገለጸው ከሐምሌ 20 እስከ ሐምሌ 28 ባለው ጊዜ ውስጥ በታጠቁ ኃይሎች የተሰነዘሩ ጥቃቶች ቢያንስ 46,667 ሰዎች መፈናቀል ምክንያት ሆኗል ተብሏል። ከጥር ወር ጀምሮ ደግሞ በካቦ ዴልጋዶ የጸጥታ ችግርን ሸሽተው ከ95,000 በላይ ሰዎች ተሰደዋልም ተብሏል። ደቡብ ኮሪያ በድንበር አካባቢ ጸረ ሰሜን ኮሪያ መልእክቶችን የሚያስተላልፉትን ድምፅ ማጉያዎች ማፍረስ መጀመሯን የሀገሪቱ መከላከያ ሚኒስቴር አስታወቀ። እርምጃው ፕሬዚዳንት ሊ ጄ ሚንግ ከፒዮንግያንግ ጋር ያላቸውን ግንኙነት ለማሻሻል እያደረጉ ያሉት ጥረት አካል ነውም ተብሏል። የደቡብ ኮሪያ መከላከያ ሚኒስቴር ቃል አቀባይ ለጋዜጠኞች እንደተናገሩት ከዛሬ ሰኞ ጀምሮ ወታደራዊ ድምፅ ማጉያዎችን ማንሳት ተጀምሯል። ይህ ከሰሜናዊ ክፍል ጋር ያለውን ውጥረት ለማርገብ የሚረዳ ተግባራዊ እርምጃ ነው ያሉት ቃል አቀባዩ ይህ የሚቀጥለው እነዚህ እርምጃዎች የወታደራዊውን ዝግጁነት ሁኔታ እስካልጣሱ ድረስ ነው ብለዋል። ሁሉም ድምፅ ማጉያዎች በሳምንቱ መጨረሻ ይወገዳሉ ተብሎ እንደሚጠበቅም አክለዋል። ወደ ቢዝነስ ጥንቅራችን አለፍን። በካናዳው ኢንስቲትዩት የተዘጋጀው የ2024 ዓመታዊ የማዕድን ኩባንያዎች ጥናት ኢትዮጵያ በማዕድን ኢንቨስትመንት ማራኪነት ከዓለም የመጨረሻ ደረጃ ላይ ተቀመጠች። ጥናቱ በዘርፉ በተሰማሩ 82 ሀገራት የተደረገ ሲሆን ለማዕድን ኢንቨስትመንቱ ማራኪ የሚያደርጉ የፖሊሲ መረጋጋትና ግልጽነት ላይ ያሉ ችግሮች እንዳሉ በመጠቆም ኢትዮጵያን የመጨረሻ ደረጃ ላይ አስቀምጧታል። ምረት ደግፍ እንደሚከተለው አዘጋጅተዋለች።
በካናዳው የፍሬሰር ኢንስቲትዩት የተዘጋጀው የ2024 ዓመታዊ የማዕድን ኩባንያዎች ጥናት ኢትዮጵያ በማዕድን ኢንቨስትመንት ማራኪነት ከዓለም የመጨረሻ ደረጃ ላይ መቀመጧን በሪፖርቱ ገልጿል። በተጨማሪም ከ2020 እስከ 2023 በነበሩት ዓመታት ምንም አይነት ነጥብ ያላስመዘገበች በመሆኑ በደረጃ አሰጣጡ ላይ ሳትካተት መቅረቷ በሪፖርቱ ሰንጠረዥ ላይ ተመላክቷል። የተደረገው ጥናት በዘርፉ በተሰማሩ 82 ሀገራት ላይ ሲሆን ለማዕድን ኢንቨስትመንቱ ማራኪ የሚያደርጉ የፖሊሲ መረጋጋትና ግልጽነት ላይ ያሉ ችግሮች እንዳሉ በመጠቆም ኢትዮጵያን የመጨረሻ ደረጃ ላይ አስቀምጧታል። የኢንቨስትመንት ማራኪነት ደረጃው የሀገሪቱን የምጣኔ ሀብት አቅምን ከመንግስት የፖሊሲ ማዕቀፎች ጋር በማጣመር የተሰራ መሆኑ ተገልጿል። ምንም እንኳን ኢትዮጵያ በማዕድን ሀብት የበለጸገች ብትሆንም ደካማ የፖሊሲ አሰራር ኢንቨስተሮችን እያራቀ መሆኑን ጥናቱ አመላክቷል። ጥናቱ እንደ የግብር አወሳሰን፣ የሕግ ስርዓትና የፖለቲካ መረጋጋት ያሉ የፖሊሲ ጉዳዮችን አያይዞ የገመገመ ሲሆን ኢትዮጵያ በዚህ ምድብ ውስጥ ካሉ 10 ዝቅተኛ ደረጃ ከተሰጣቸው ሀገራት ውስጥ አንዷ ሆናለች። የጥናቱ ተሳታፊዎች እንደገለጹት የማዕድን ሀብት መሰረታዊ ቢሆንም 40% ያህሉ የኢንቨስትመንት ውሳኔዎች የሚወሰኑት በፖሊሲ አሰራር ላይ ተመርኩዘው ነው ብለዋል። ይህም ግልጽ ደንቦች፣ የፖለቲካ መረጋጋትና ፍትሐዊ የሕግ ማዕቀፎች የማዕድን ኢንቨስትመንትን ለመሳብ ወሳኝ መሆናቸውን ያመላክታል ተብሏል። ሪፖርቱ ኢትዮጵያ በበርካታ የተፈጥሮ ሀብት የተሞላች መሆኗን ገልጾ ወሳኝ የሆኑ የፖሊሲ ክፍተቶች ካልተሞሉ የማዕድን ፍለጋ ኢንቨስትመንቶች ይበልጥ ግልጽና ለባለሀብቶች ተስማሚ የሆኑ ማዕቀፍ ወዳላቸው ሀገሮች እንደሚዘዋወሩ አስታውቋል። ኢትዮጵያ ካሏት ማዕድናት ውስጥ ወርቅ፣ ላይምስቶን፣ ኦፓል፣ ኤመራልድ፣ የተፈጥሮ ጋዝና ሌሎች የማዕድን አይነቶች ተጠቃሽ ሲሆኑ በዋናነት ወርቅ፣ ማርብል፣ ግራናይት፣ ኦፓል እንዲሁም ሌሎች የማዕድን አይነቶችን ለውጭ ገበያ ታቀርባለች። በወርቅ አቅርቦት ያላት አቅም እጅግ ከፍተኛ ሲሆን በ2025 ከወርቅ አቅርቦት ብቻ 1.88 ቢሊዮን ብር ማግኘት ችላለች። በተያዘው ዓመት የማዕድን ኢንቨስትመንትን ማራኪነትና ግልጽነትን ለማጎልበት እንዲሁም አነስተኛ የማዕድን መውጫን ለማገዝ የሚያስችል ጉልህ የማሻሻያ መርሃ ግብር ማድረግ ጀምራለች። ለአብነት ያህልም ቀረጥ መቀነስ፣ ከቀረጥ ነፃ የሆኑ ሸቀጦችን ወደ ውጭ ማስገባት ይገኙበታል። በሀገሪቱ ዘርፉን ፈታኝ ካደረጉት ጉዳዮች መካከል ማዕድን በበለጸገባቸው ስፍራዎች እንደ መንገድ፣ የኃይል ማመንጫና የውሃ አቅርቦት ያሉ የመሰረተ ልማት እጥረት፣ የስርዓተ ደንብና የፖሊሲ ሂደቶች መዘግየት፣ ግልጽነት መጉደል፣ በዘርፉ የተሰማሩ ግለሰቦች ያለ ፈቃድ መስራትና የኮንትሮባንድ ንግድ፣ የዘመናዊ መሳሪያ ውስንነት በዋናነት የሚጠቀሱ ጉዳዮች ናቸው። ኢንስቲትዩቱ በጠንካራ የአስተዳደርና የቁጥጥር ስራዎች ተጠናክሮ ካልቀጠለ በስተቀር የማዕድን ሀብት ብቻውን ለኢንቨስትመንት ዋስትና እንደማይሆን አስምሮበታል። በአሁኑ ዙር ጥናት ከዓለም ፊንላንድ ቀዳሚውን ስፍራ ስትይዝ፣ ቦትስዋና ደግሞ ከአፍሪካ ሀገራት የመጀመሪያውን ስፍራ ይዛለች። ከ1997 ጀምሮ በየዓመቱ የተካሄደው የዳሰሳ ጥናት በዓለም ላይ በማዕድን ዘርፍ ላይ ከተሰማሩት 2289 የማዕድን ኩባንያዎች ውስጥ ከ350 ምላሾች መረጃ መሰብሰቡን በሪፖርቱ ገልጿል። በጥናቱ የተገኙ ግኝቶች የኢንቨስትመንት ሁኔታቸውን ለማሻሻል ለሚፈልጉ መንግስታት ተጽዕኖ ፈጣሪ መሳሪያዎች ተደርገው እንደሚወሰዱም ተገልጿል። ጥናቱ ከነሐሴ 7 2024 እስከ ታህሳስ 15 2024 ድረስ የተካሄደ ሲሆን በ2023 ተሳታፊ የሆኑ ኩባንያዎች 5.9 ቢሊዮን ዶላር፣ በ2024 ደግሞ 6 ቢሊዮን ዶላር ለምርምር ወጪ የተደረገበት ጥናት መሆኑም ተገልጿል።
ህጻናት በተለያዩ ምክንያቶች ከእናታቸው ወይም ከአባታቸው ጋር ማደግ አለባቸው። ሆኖም በተለያዩ አጋጣሚዎች ህጻናት ከወላጅ ቤተሰቦቻቸው ጋር ላይኖሩ ወይም ከአንዱ ጋር ሊኖሩ የሚችሉበት አግባብ ይፈጠራል። ለዚህም ቀለብ እንዲቆርጡ ህግ ያስገድዳል። ቀለብ እንዴት ይቆረጣል? የክፍያ መስፈርቱስ ምንድን ነው? የዛሬው ከጠበቃው ጋር ጥንቅራችን ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ ህጻናት ቀለብ አቆራረጥ ህግ ነክ መረጃ ላካፍላችሁ። አሁን ስራ ላይ ባለው ህገ መንግስት አንቀጽ 9 ንዑስ 4 መሰረት ሀገሪቱ ያጸደቀቻቸው የህፃናት መብቶችን የሚመለከት ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል እንደሆኑ በተጠቀሰው አግባብ ፍርድ ቤቶችን ጨምሮ በመንግስት አካላት የሚወጡ ህጎችን ከላይ ከተጠቀሱ ስምምነቶች ጋር የማጣጣምና አሰራሮችን መዘርጋት አስፈላጊ ሆኖ በመገኘቱ ፍርድ ቤቶች የህፃናት መብቶችን የማስከበር ወይም የመተግበር ግዴታ ካለባቸው አካላት ዋነኛ እንደመሆናቸው መጠን በህፃናት መብቶች ኮንቬንሽን ቁጥር 3 ንዑስ 1 እንዲሁም በአፍሪካ የህፃናት መብቶችና ደህንነት ቻርተር ቁጥር 4 ንዑስ 1 እንደ ሌሎቹ የመንግስት የስራ ክፍሎች ህፃናትን በሚመለከቱ ጉዳዮች ላይ የህፃናትን ጥቅምና ደህንነት የሚያስጠብቅ አሰራር መዘርጋት እንደሚገባው በመመልከቱ ፍርድ ቤቶች የህፃናት የመኖርና በምቹ ሁኔታ የማደግ መብት ሊያስጠብቁ የሚችሉ ግልጽ፣ ወጥና ተገማች የሆኑ የቀለብ ውሳኔዎች እንዲወስኑ የሚያግዝ ህግና አሰራር መዘጋጀት እንዳለበት ስለታመነ የፌዴራል ጠቅላይ ፍርድ ቤት የህፃናት ቀለብ አወሳሰን መመሪያ ቁጥር 01 2016 ዓ.ም ሊወጣ ችሏል። ርዕሰ ጉዳያችን የህፃናት ቀለብ አቆራረጥን የሚመለከት በመሆኑ ህፃን ማለት ከጽንስ ጀምሮ ከ18 ዓመት በታች የሆነ ሰው ማለት እንደሆነ በመመሪያው የትርጓሜ ክፍል ተገልጧል። በመመሪያው መሰረት ቀለብ የሚቆረጠው እድሜው ለአካለ መጠን የደረሰ ነገር ግን በበሽታ፣ በአካል ጉዳተኝነት ወይም በሌላ አሳማኝ ምክንያት ለህይወቱ አስፈላጊ ነገሮች ማግኘት ላልቻለ ሰው ቀለብ ሊወሰን ይችላል። ቀለብ ማለት ቀለብ ሰጪ ለቀለብ ተቀባዩ የሚከፍለው ለህፃኑ እንክብካቤ፣ ጥበቃና ጥቅም የሚውል በመሰረቱ በጥሬ ገንዘብ ወይም በልዩ ሁኔታዎች በአይነት የሚከፈል ክፍያ መሆኑን መመሪያው ገልጧል። ህጻናት በተለያዩ ምክንያቶች ከእናታቸው ወይም ከአባታቸው ጋር ለማደግ የሚገደዱበት ሁኔታ ያለ ሲሆን ቀለብ ለመቁረጥ መነሻ የሚሆነውም ከእናት ወይም ከአባታቸው ጋር ማደጋቸውና መኖራቸው ነው። ዳኞች የህፃናት ቀለብ ሲወስኑ የቀለብ ተቀባይ ህፃናት ብዛት፣ የኑሮ ሁኔታ፣ እድሜ፣ ልዩ ፍላጎትና የጤና ሁኔታን እንዲሁም የቀለብ ሰጪውን እድሜ፣ አቅም፣ የገቢና የኑሮ ሁኔታ ማመዛዘን ያለባቸው ሲሆን ወላጆች አብረው ህፃኑን ያሳደጉ ከነበረ ከመለያየታቸው በፊት ህፃኑ የለመደውን የኑሮ ሁኔታና የቀለብ ወጪ ያማከለ መሆን አለበት። ቀለብ ለመቁረጥ የቀለብ ሰጪውን ወጪና ገቢ ማወቅ የሚጠይቅ ሲሆን በመመሪያው ቀለብ የሚከፈልበት የገቢ ምንጭ ተብለው ከተጠቀሱት ደመወዝ፣ ለተጨማሪ ስራ የሚከፈል ክፍያ፣ ከመደበኛው የስራ ሰዓት ውጭ የሚከፈለው ክፍያ፣ ጉርሻዎች፣ የተለያዩ አበሎች፣ የፕሮቪደንት ፈንድ ክፍያዎችና ከቅጥር ጋር የተያያዘ ሌላ ማንኛውም ገቢ ነው። በመመሪያው ውስጥ ተጨማሪ ቀለብ የሚቆረጥባቸው ገቢዎች ተብለው የተዘረዘሩት የቤት ኪራይ ወይም ሽያጭ ገቢ፣ የተሽከርካሪ ኪራይ ወይም ሽያጭ ገቢ፣ ከሌሎች ንብረቶች ሽያጭ የተገኘ ገቢ፣ የባንክ ተቀማጭ ገንዘብ ወይም ብድር፣ ባንክ ከተቀመጠ ገንዘብ የሚገኝ ወለድ፣ ከሎተሪና ከተለያዩ ውድድሮች የሚገኝ ገቢ ወይም የገንዘብ ሽልማቶች፣ የካሳ ክፍያዎችና ሌላ ማንኛውም ገቢ ነው። የቀለብ አቆራረጥ ቀለብ ቆራጩ ቀለብ በሚቆርጥላቸው ልጆች ልክ በፐርሰንት የሚታሰብ ሲሆን ለመነሻ ያክል የቀለብ ሰጪው ወርሃዊ ገቢው እስከ ብር 2000 ከሆነ ከዚሁ ገቢ ውስጥ ለአንድ ህፃን 24%፣ ለሁለት ህፃን 36%፣ ለሶስት ህፃናት 42%፣ ለአራት ህፃናት 45%፣ ለአምስት ህፃናትና ከዛ በላይ 48% እንዲከፍል ፍርድ ቤት ውሳኔ ሊሰጥ ይችላል። እንደ ገቢው መጠንና ቀለብ ሰጪው ባለው የህፃናት ቁጥር የተለያዩ ፐርሰንት ሊወሰን እንደሚችል መመሪያው አስቀምጧል። በመመሪያው ውስጥ የቀለብ ሰጪው ወርሃዊ ገቢ ከብር 200 ሺህ በላይ በሚሆንበት ጊዜ ፍርድ ቤቱ የህፃናቱን ፍላጎት ባማከለ መልኩ በመመሪያ ሰንጠረዡ ከተመለከተው የክፍያ መጠን ሳያንስ ሊወስን ይችላል። አመሰግናለሁ።